Brings to life again those who are spiritually dead. በመንፈስ በጣም በብቸኝነት በችግር ብዛት ተደቁሰው ተደቁሰው በመንፈስ የሞቱትን መልሶ ወደ ህይወት ያመጣል።
ልክ አንድ ምስል ከብዙ ሺህ ቃላት በላይ ብዙ ነገር መናገር ይቻላል እንደሚባለው የመሲ ተግባር ልክ እንደዛ ነው። እንደ ምስል ነው የማየው። ከመናገር ይልቅ በዝምታ ውስጥ ብዙ ነገሮችን አሳይታናለች። ልክ እንደኔ አይነቱ እንደሚለፈልፈው አይደለም። ቅድም እንዳልኩት ፊደላዊ አይደለችም እና እንግዲህ ለሀገራችን እንደዚህ አይነት ሰዎች ይበረክቱ ዘንድ እኔ ምኞቴ ነው። ቅድም እንደተባለው ታዬ እንዳለው የመስጠት ትንሽ የለውም ይባላል እና እንደዛ ሲል ምን ትዝ አለኝ፣ በእስልምና አስተምህሮት ውስጥ ምን ይባላል? የምትሰጠው ነገር ብታጣ እንኳን ፈገግታ ስጥ ይባላል። በጣም ነው ደስ የሚለኝ።
ዛሬ ያገናኘን ዋናው የመልካም ስራ የበጎ ስራ ውጤት የሆነው የመሰረት ፋውንዴሽን ከሌሎች ተባባሪ አካላቶች ጋር ባዘጋጀው ዝግጅት ላይ ነው የተገኘ ነው። እና የመሰረት ፋውንዴሽን በጎ አድራጎት ድርጅት በጎ ዓላማን ይዞ አንግቦ ከተመሰረተበት ጊዜ ጀምሮ ጁፒተር ዓለም አቀፍ ሆቴል አጋርነቱን ሲያሳይ የቆየበት ሁኔታ ነው ያለው። ለዚህም ዋናው ምክንያታችን በጎ ማድረግ፣ በጎ መስራት ፈቃደኝነት ብቻ ሳይሆን ግዴታም ነው ብለን ነው የምናምነው እኛ እንደ ተቋም።
በመሰረት የበጎ አድራጎት ድርጅት ስራ ውስጥ ዋናው ዓላማ ሰዎችን መልሶ revive ማድረግ፣ ወደ ህይወት እንዲመለሱ ማድረግ ነው እና በዛም እስከዛሬ ከ400 በላይ ሰዎችን ራሳቸውን እንዲችሉ የማብቃት ስራ፣ የማስተማር ስራ፣ የትምህርት መርጃ መሳሪያዎችን የማቅረብ ስራ ይሰራል። እናቶችን የራሳቸውን ስራ እንዲጀምሩ ካሉበት የህይወት አስቀያሚ አረንቋ ውስጥ በማውጣት፣ በመምከር፣ training በመስጠት፣ seed money በመስጠት እና ስራቸውን እንዲጀምሩ በማድረግ በተለያየ መልኩ ከመንግስት ተቋማት ጋር እንደነ ኢዩካ እና የበጎ አድራጎት ድርጅቶች እና ማህበራት ኤጀንሲ ጋር በመተባበር እንዲሁም ከሰራተኛና ማህበራዊ ጉዳይ ጋር በመተባበር ከሌሎችም ትልቅ ድርጅቶች የግልም የመንግስትም ተቋማት ጋር በመተባበር ብዙ በጣም የሚገርሙ ስራዎች ሲሰራ ኖሯል። ከዛ ውጭ ውሃ የማውጣትም ስራ በተለይ ወደ እንጦጦ አካባቢ ውሃ ከምንጭ ለመቅዳት ተራራ ሲሄዱ እናቶች የሚደፈሩበት፣ በጣም ብዙ የሚያሳዝን ነገር የሚደርስባቸው አጋጣሚ ነበር እና እሱ ላይ ምንጭ አጎልብቶ በማምጣት በቧንቧ ሰፈራቸው ድረስ ውሃ በማምጣት የእነዚህን እናቶች እና ሴቶች ችግር የመቅረፍ ስራ፣ ብዙ ብዙ የሚገርም ስራ መዘርዘር ይቻላል።
ድርጅታችን የተቋቋመበትን ዓላማ ለማስፈጸም ይችል ዘንድ መንግስታዊና መንግስታዊ ያልሆኑ ድርጅቶችን፣ ጉዳዩ እኔንም ይመለከተኛል የሚሉ ግለሰቦችን በማስተባበር ወላጅ አጥና ለችግር የተጋለጡ ህጻናት ጤናቸው ተጠብቆ ከትምህርት ገበታቸው እንዳይስተጓጎሉ፣ ለችግር የተጋለጡ ሴት እህቶቻችን የገቢ ማስገኛ ስራዎች ላይ ተሰማርተው ራሳቸውን እንዲችሉና ልጆቻቸውን እንዲደግፉ በማድረግ የበኩሉን ጉልህ አስተዋጽኦ በማበርከት ላይ ይገኛል። የዛሬው የድጋፍ ማሰባሰቢያ ፕሮግራም ዋና ዓላማ ድርጅታችን ሊሰራ ላቀዳቸው በርካታ እቅዶች ማስፈጸሚያ እንዲሁም ሊገነባ ላሰበው የህፃናት ማቆያ ማዕከል ግንባታ የሚውል ሲሆን፣ በቅድሚያ ከማህበራትና በጎ አድራጎት ድርጅቶች ኤጀንሲ ተገቢው ፍቃድ በማግኘት የተደረገ የተግባር እንቅስቃሴ ነው።
መሰረት ለምታደርገው እንቅስቃሴ ሁሉ በጎ ፈቃደኞች አሉን፣ እኛ የማህበሩ ሰራተኞች አሉን፣ ሌሎችም ቀይ መስቀልን የሚደግፉ አሉ። እነሱን እንግዲህ የማስተባበርም በዚህ የበጎ አድራጎት ሁኔታ ውስጥ እንዲሳተፉ ለማድረግ ጥረት እናደርጋለን። ይሄ ትልቅ ስራ ነው። ቀይ መስቀል ብዙ የሚሰራቸው የበጎ ፈቃድ አገልግሎቶች አሉ። ይሄ የመሲ ትልቅ ስራ ከምንም ተነስቶ ነው እዚህ የደረሰው። እኔ አውቀዋለሁ። መጀመሪያ ሲነሳ የት እንደነበር አውቃለሁ።
We together can change many lives.
ደግፉ ተምረን ለዚች ሀገር ነገዋን እንድንፈጥር ደብተርና እርሳስ ስጡ፣ የእውቀትን ነገር ምሩ። ተምረን ለዚች ሀገር ነገዋን እንድንፈጥር። We together can change.
መሰረት የበጎ አድራጎት ድርጅት በ2013 እንደ ፈረንጆች አቆጣጠር ጀምሮ ለ5 ዓመት ይህንን ፕሮግራም ላይ ትኩረት ሰጥቶ ሲሰራ ነበር እና bill of quantity ውን ሁሉ አሰርቶ ጨርሷል። ስንት ሚስማር ራሱ እንደሚበቃ እና አንድ ሰው 1 ኪሎ ሚስማር በመስጠት ብቻ አሻራውን ማስቀመጥ ይችላል። እዚህ ላይ እሱ ድረስ እንትን ብሏል። ምናልባት ያላረግነው ነገር ማስተቸት የሚለውን ነው። ምክንያቱም እኛ ሴቶችና ህፃናትን ስንደግፍ በተለይ የመጀመሪያ የፕሮጀክታችን ተደጋፊ እንድትሆን የምንፈልጋት ሴት ተገዳ ወይም ተታላ በህይወት አስገዳጅነት ልጅን ካለ ፕሮግራም የወለደች፣ በዛ ምክንያት ከዓላማዋ የተደናቀፈች ሴት፣ ዓላማዋ ተደናቅፋ ደግሞ እንደገና እንዳታንሰራራ ልጇን የሚይዝላት ያጣች ሴት፣ ያ ልጅ ደግሞ አባት የሌለው ብቻ ሳይሆን የአባቱን ስም የማያውቅ፣ በእናቱ አባት ስም የሚጠራ ያ ህፃን ልጅ ደግሞ እውቅና ሳይሰጠው እንደ ክፉ ፍጥረት እየታየ አባት የለኝም እናቴ አትወደኝም እያለ የሚያድግ ልጅ እንዳይኖረን። ከዛ ውጭ ደግሞ ቅድም ዶክተር ሩት ስትናገር ነበር፣ ህፃናት ጨቅላ ህፃናትን የሚጎዱ፣ አካልንም መንፈስንም የሚጎዱ የምግብ ረሃብ፣ በጣም ኃይለኛ ረሃብ አለ። በነገራችን ላይ ዛሬ 1 ሊትር ወተት አንድ ሰው ለመከራየት 700 ብር ያስፈልገዋል። 700 ብር ግን የምታገኝበት ነገር በጣም ሩቅ ነው እና እነዛን ነገሮች የ2000 ቀናትን የምግብ ፕሮግራም በማካተት 150 ሰው፣ እንደው ቅድም በደንብ በዝርዝር ላልሰማችሁ ትንሽ እንድታውቁ፣ 150 ሰዎችን የስራ እድል ይፈጥራል። ቢሮአችን የቢሮ የምናወጣውን ገንዘብ ቢሮአችን ወይም ደግሞ የስራ ቦታችን እዚህ በመሆኑ እሱን ይቀንሳል። ፊት ለፊት ያሉት ሱቆች ደግሞ ሴቶቻችን የሚያመርቷቸውን ምርቶች display ማድረግና መሸጥ ማስተዋወቅ እና ቀጥታ ሴቷን መደገፊያ ይሆናል።
ያለው በገንዘቡ፣ የተማረ በእውቀት፣ እኛ ከተባበርን ይኖረናል ጉልበት። አግዙን፣ ኧረ አግዙን፣ ደግፉን፣ ያው ደግፉን፣ አግዙን፣ ኧረ አግዙን፣ ደግፉን፣ ያው ደግፉን። ተምረን ለዚች ሀገር ነገዋን እንድንፈጥር ደብተርና እርሳስ ስጡ፣ የእውቀትን ነገር